ሰላም ጤና ይስጥልን ተመልካቻችን። የዛሬ እንግዳችን የኢትዮጵያ ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ናቸው። ከኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ጋር በሚኖረን አጭር ቆይታ፣ አጭር ቃለ ምልልስ በተለይም የኢትዮጵያ ፖሊስ ኮሚሽን እየሰራቸው ያሉ የለውጥ ተግባራትን የምንመለከት ይሆናል። ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል፣ ስለ ጊዜዎት እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የመስከረም ወር በኢትዮጵያ የተለያዩ ባህላዊና ሃይማኖታዊ በዓላት የሚከበሩበት ነው። እንግዲህ የመስከረም ወር ከመስከረም 1 ጀምሮ፣ እንቁጣጣሽ ወይም የአዲስ ዓመት ጀምሮ በርካታ ባህላዊና ሃይማኖታዊ በዓላት ይከበራሉ። ከፊታችንም የመስቀል በዓል አለ፣ የኢሬቻ በዓል አለ፣ ሌሎችም ባህላዊና ሃይማኖታዊ ፕሮግራሞች፣ በዓላት ይከበራሉ። እነዚህ በዓላት ያለ ጸጥታ ችግር እንዲከበሩ፣ በሰላም እንዲከበሩ ፖሊስ ምን ቅድመ ዝግጅት አድርጓል?
ዓመታዊ ስራችንን ካጠቃለልም በኋላ ከሐምሌ ወር ጀምሮ ሐምሌ፣ ነሐሴ፣ መስከረምን የ100 ቀን እቅድ እንደ ጸጥታ ተቋም እንደ ፖሊስም ተቀናይተን እንደምንሰራ የጸጥታ ተቋምም የ100 ቀን እቅድ ተዘጋጅቶ በዛ እቅድ መሰረት የተለያዩ የሀገራችን አጠቃላይ ሰላምና ደህንነት የማስጠበቅ፣ የሕግ የበላይነትን የማረጋገጥ፣ ከዛ ጎን ለጎን ደግሞ እንዳየነው ክረምት ውስጥም በጣም ትላልቅ ዓለም አቀፍ መድረኮች እዚህ አዲስ አበባ ላይ ተከናውነዋል። እነዛ መድረኮች ጨምሮ ጳጉሜ ቀናት ራሳቸው የራሳቸው የአከባበር ስነስርዓት አላቸው። ዘንድሮ ደግሞ በጣም ልዩ የሚያደርገው ላለፉት 14 ዓመታት ሁሉም ኢትዮጵያዊ ተረባርቦ በከፍተኛ ኃላፊነት፣ መንግስትም ትልቅ ትኩረት ሰጥቶ በከፍተኛ ኃላፊነት አይፈጸምም የተባለው ህዳሴ ግድብ ተፈጽሞ ተጠናቆ የተመረቀበት ጊዜ ስለሆነ ከዛ ጋርም ተያይዞ ከፍተኛ የሆነ የጸጥታ ኃይላችን ስምሪት ነበር። የምርቃት ስርዓቱ ላይ ምንም አይነት ችግር እንዳያጋጥም። ከህዳሴ ምረቃ ማግስት ደግሞ ሁላችንም እንደምናውቀው የሀገራችን አዲስ ዓመት የሚከበርበት ነው። የዘንድሮ አዲስ ዓመት ደግሞ ልዩ የሚያደርገው ህዳሴ ተመርቋል። ኢትዮጵያውያኖች ሁላችንም በደስታ ባለንበት ማግስት ስለሆነ አዲስ ዓመት የሚከበረው ከእሱ ጋር ተያይዞ እንደ ሀገር በተሻለ ሰላምና ደህንነት እንዲኖር፣ ህዝቡ አዲስ ዓመትን በደስታ እንዲያከብር፣ ከአዲስ ዓመት ጋርም ተያይዞ የህዳሴ ግድብን ተከትሎ ሁሉም ክልል ላይ ሁሉም ከተሞች ላይ ከፍተኛ የሆነ ደማቅ ሰልፎች፣ ስነስርዓቶች አሉ። እነዚህ ደማቅ ሰልፎችና ስነስርዓቶችም ያለምንም የጸጥታ ችግር እንዲጠናቀቁ ትልቅ ኃላፊነት ተወስዶ በየጊዜው የጸጥታ ሁኔታው እየታየና አስፈላጊው ስምሪት እየተሻሻለ እየተደረገ በሰላም እየተከበሩ ይገኛሉ ማለት ነው። መስቀል በዓል እንደ ሀገር በከፍተኛ በተለይ በክርስትና እምነት ተከታዮች ዘንድ በከፍተኛ ድምቀት የሚከበር ነው። በሀገራችንም በተለይ አዲስ አበባ ላይም መስቀል በዩኔስኮ የተመዘገበ ትልቅ ዓለም አቀፍ ቅርስ ስለሆነ እዚህም በትልቅ ስነስርዓት ነው የሚከበረው። እሱንም ታሳቢ ያደረገ ዝግጅት እየተደረገ ነው ያለው። እንደ ሀገርም በዋና ከተማውም እንደዚሁ። በዚህ ጊዜ ደግሞ በጣም ብዙ ቱሪስቶች ወደ ኢትዮጵያ ይመጣሉና እነዚህ ቱሪስቶችም ኢትዮጵያ በሚቆዩበት ጊዜ ሰላምና ደህንነታቸው ተጠብቆ የሚፈልጉበት አካባቢ ተንቀሳቅሰው ማየት መጎብኘት እንዲችሉ ይህንንም ጭምር ያገናዘበ የጸጥታ ስምሪት የሚደረግ ይሆናል። ከዚህ ጎን ለጎን በመስቀል ማግስት በሳምንቱ ደግሞ የኢሬቻ በዓል በደማቅ ስነ ስርዓት አዲስ አበባና በቢሾፍቱ ይከበራል። አዲስ አበባም በቢሾፍቱ በሚኖረውም ስነ ስርዓት ከፍተኛ ቁጥር ያለው ከሁሉም የሀገራችን ክልሎች ከጎረቤት ሀገራት ጭምር እዚህ በዓል ላይ የሚሳተፉበት ሁኔታ ነው ያለው። በጣም ብዙ ቱሪስቶችም ከመላው ዓለም የሚገኙበት ትልቅ ስነስርዓት ነው። ይህ ስነስርዓትም በዩኔስኮ የተመዘገበ የገዳ ስርዓት በዩኔስኮ የተመዘገበበት የዛ ስነስርዓት አካል ነው። ስለዚህ እዛም ላይ ሰፊ ቁጥር ያለው ጸጥታ ኃይል፣ የደህንነት ተቋማት ኃይሎች እንደዚሁ የቴክኖሎጂ አቅምን ጭምር ስምሪት አድርገን ይሄ ሰላምና ደህንነት እንዲከበር፣ ሰዎች በሰላም መጥተው በሰላም መመለስ እንዲችሉ የማድረግ እና ለዚህ የሚመጥን ዝግጅትም ስምሪትም የሚኖር ይሆናል። እና አጠቃላይ እስካሁን ባለው የጸጥታ ስራችን ባለፉት አጠቃላይ በዓለም አቀፍ ኮንፈረንሶች የ climate change፣ የ World Food Summit፣ የ Caribbean African Leader Summit፣ እንደዚሁ ደግሞ ሌሎች ቀላል የማይባሉ የ financial intelligence የአፍሪካ ትልቅ ፕሮግራም ነበር አዲስ አበባ ላይ እና እነዚህ በሙሉ ያለምንም ጸጥታ ችግር በተለይ በትላልቆቹ summit ኦች even አንዳንዶቹ ምንም አይነት የወንጀል ተግባር እንኳን ሳይፈጸም እንግዶች በሺዎች የሚቆጠሩ እንግዶች ሀገራችን ገብተው በሰላም በፕሮግራሙ ላይ ታድመው የወጡበት፣ አንዳንዶቹ የተለያዩ ጉብኝትም አድርገው ምንም አይነት የጸጥታ ችግር ሳያጋጥም ኢትዮጵያ ሀገራችን የእንግዳ የመቀበል አቅሟም እንደገና ደግሞ ዛሬ ላይ አብዛኛው ከተሞች በተለይ አዲስ አበባ በኮሪደር ልማት በጣም ያሸበረቀ ያማረ ከተማ ስለሆነ በዚህ ያማረ ከተማ ላይ ደግሞ በጣም የተጠናከረ የጸጥታ ስምሪት በማድረግ ምንም አይነት ችግር ሳያጋጥም ሰዎች በፈለጉበት ሰዓት መንቀሳቀስ የሚችሉበትን፣ የተለያዩ መዝናኛ ቦታዎች ሄደው መዝናናት የቻሉበትን እና ምንም የወንጀል ተግባር ይሄ ነው የሚባል ሳያጋጥም ጸጥታውን ያስከበርንበት እድል ተፈጥሯል። ይሄ አንዱ በኢትዮጵያ ውስጥ በተለይ በክቡር ጠቅላይ ሚኒስትራችን ከፍተኛ ትኩረትና ኃላፊነት የጸጥታ ተቋማት ሪፎርም መደረጉ አሁን ላይ ተጨባጭ ለውጥ ማምጣቱን እያየን ነው። ምክንያቱም የትኛውንም በጣም ብዙ ስምሪቶች ያሉባቸው ስራዎች ላይ እየተሰማራ ነው የምንሰራው። ለምሳሌ የህዳሴ ግድብ ምረቃ ስነ ስርዓት በራሱ ከፍተኛ ስምሪት ይፈልጋል። በዛ ላይ ሀገር መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት፣ የክልል ፖሊስ ኃይሎች፣ ሌሎች የደህንነት ተቋማት በቴክኖሎጂም በሰው ኃይልም በከፍተኛ ደረጃ ስምሪት የተደረገበትና እሱ በራሱ ትልቅ ዝግጅት የሚፈልግ ነው። ከሱ ጎን ለጎን ደግሞ የአፍሪካ climate summit ነበረ። ከ25 ሺህ በላይ delegation ኢትዮጵያ ውስጥ የገቡበት፣ በዛው ውስን ቀናት ውስጥ ደግሞ የካሪቢያን እና የአፍሪካ የመሪዎች ስብሰባ ነበር አዲስ አበባ ላይ በጣም ብዙ መሪዎች የተገኙበት። እንደዚሁ ደግሞ ለህዳሴ ግድብም ጥሪ ተደርጎላቸው ሀገር ውስጥ የገቡ መሪዎች ነበሩ እና እነዚህን ሁሉ ፕሮግራሞች አቻችሎ ለሁሉም በቂ ስምሪት አድርጎ ያለምንም የጸጥታ ችግር ማከናወን መቻል የጸጥታና የደህንነት ተቋማት የደረሱበትን ደረጃ ያሳየ የጸጥታ ስራ ሆኖ ነው ያለፈው። እንግዲህ ይህን ጸጥታ ስራ ስንሰራ ህብረተሰቡ በከፍተኛ ደረጃ ነው የሚያግዘው። ከፍተኛ የህዝብ እገዛ አለን እኛ። ህዝቡ ለፖሊስ፣ ለጸጥታ ኃይሉ፣ ለደህንነት ተቋማት ከፍተኛ ራሱ እንደ ደህንነትም እንደ ፖሊስም ሆኖ ተቀራርቦ ስለሚሰራ ስራዎቻችንን ያቀለለው፣ የተሻለ ያደረገውና ውጤታማም እንድንሆን ያገዘው ይሄ ነው። ይሄ ትልቅ ነገር ነው። ለዚህም በቀጣይ በሚኖሩ የመስቀልም የኢሬቻም የፓርላማ የመክፈቻ ስነስርዓትም በመስከረም ወር መጨረሻ ሰኞ ቀን የሚከፈት ስለሚሆን እነዚህ ጋር ተያይዞ ያሉ ፕሮግራሞች፣ ሀገራዊ ፕሮግራሞች በተሳካ መልኩ እንዲከናወኑ ከፍተኛ ዝግጅት አለ፣ አቅም አለ። ለዚህ የሚፈለገውን ስምሪት አድርጎ ይሄንን በተሳካ ሁኔታ ማከናወን ያስችላል። ለዚህ ደግሞ የህዝብ በዓላት ስለሆኑ ህብረተሰቡ ከጸጥታ ተቋማት ጋር በተለመደው ልክ ትብብር በማድረግ እንደሚሰራ እርግጠኛ ነን። እሱን ባረጋገጠ መልኩ ስራዎቻችንን ሰርተን ቀጣይ የሚኖሩ ፕሮግራሞችንና ኩነቶችን በሰላም ማከናወን እንችላለን ማለት ነው።
ሰፊ ማብራሪያ እየሰጡን ስለሆነ ከልብ እናመሰግናለን። ወደ ሌሎች ጉዳዮች ልሂድ። የኢትዮጵያ ፖሊስ ተቋምም ሰፊ የሚባል የረዥም ጊዜ ታሪክ አለውና አሁን ላይ የኢትዮጵያ ፖሊስ ዘመኑን የዋጀ የፖሊስ አገልግሎት ከመስጠት አኳያ ምን ተጨባጭ ስራዎችን፣ ምን የለውጥ ስራዎችን እያከናወነ ነው የሚገኘው? በተለይም ወንጀልን አስቀድሞ ከመከላከል አንጻር ያለን አሰራርና አቅምን ከመፍጠር ከማሳደግ አንጻር ምን ተጨባጭ ስራዎች እየተከናወኑ ነው የሚገኙት?
የኢትዮጵያ ፖሊስ በዘመናዊ መልክ ከተደራጀ አሁን 116ኛ ዓመቱን አልፏል። ይሄ 116ኛ ዓመቱን ደግሞ ሚያዝያ 26 ቀን በደማቅ ስነ ስርዓትና በተለይ ከተለያዩ የኢትዮጵያ ወዳጅ ከሆኑ ሀገራት ጭምር እንግዶች ተጋብዘው በጣም ሰፊ ቀላል የማይባል ቁጥር ሀገራት ተገኝተው ክቡር ጠቅላይ ሚኒስትራችን በተገኙበት ከፍተኛ ፕሮግራም ተከናውኖ አልቋል። ያ ምን ያሳያል? የኢትዮጵያ ፖሊስ በአጠቃላይ የት ደረጃ ላይ እንደደረሰ፣ በተለይ ደግሞ በዚህ በሪፎርም 7 ዓመታት ውስጥ ፖሊስ በምን መልኩ እንደተገነባና በምን መልኩ እንደዘመነ ያሳየንበትን ትልቅ ፕሮግራም አሳልፈናል። ይሄ የሚያሳየው ምንድነው? 116 ዓመት ቀላል አይደለም። በዘመናዊ መልክ አንድ ተቋም ተደራጅቶ የደረሰበትን ደረጃ ለዓለም ማሳየት መቻል። ኢትዮጵያ ፌዴራል ፖሊስ አሁን ላይ ከኢንተርፖል ጋር በጣም ተቀራርቦ ይሰራል። ኢትዮጵያ ከ1958 በፈረንጆች ጀምሮ ኢንተርፖል አባል ሀገር ሆና እየሰራች ነው ያለችው። እንደዚሁ የአፍሪፖል የአፍሪካ ፖሊስ ተቋም አለ። ከነሱ ከዛም ጋር አባል ሆና እየሰራች ነው ያለችው። እንደዚሁ ደግሞ regional ላይ የአብኮ አለ፣ East African Police፣ እሱም ተቀራርባ እንደውም ብዙ ነገሮች initiative ወስዳ የሪፎርማችንን ጭምር ከነሱ ጋር share እያደረግን እየሰራን ያለ ነው። ሀገራችን ላይ ደግሞ እንደምናውቀው ብዙ ጊዜ ፖሊስ በተለይ ከሪፎርሙ በፊት ሁላችንም የምናውቀው በጣም አስቸጋሪ ተቋም የነበረ ነው። ሁላችን የነበርንበት ስለሆነ ማለት ነው። አንደኛ በሰብአዊ መብት ጥሰት ይታወቃል። ለምሳሌ እዚሁ ከዚህ ተቋም ወረድ ስትል የሚገኘው የማዕከላዊ የምርመራ ተቋም ምን ያህል ሰዎች መብታቸው እንደተጣሰበት፣ ምን ያህል አስቸጋሪ ሕግን ያልተከተለ የምርመራ ስርዓት ሲከናወን እንደነበረበት ይሄ ለሁላችንም የቅርብ ጊዜ ትዝታ ነው። ለዚህ ይሄንን የቀየረ የፖሊስ ሪፎርም ነው የተደረገው። እውነት ለመናገር ካስፈለገ ኢትዮጵያ ውስጥ አንድ ሪፎርም ካደረጉ ተቋማት አንዱ ፖሊስ ነው። ለዚህ ደግሞ ተጨባጭ እና ማንም በየትኛውም ደረጃ መረጋገጥ የሚችለው የሰብአዊ መብት ጥሰት የሚታወቀውን የፖሊስ ተቋም ዛሬ ሕግና ስርዓት አክብሮ፣ ሰብአዊ መብትን አክብሮ ምርመራዎችን professional በሆነ ማከናወን የተቻለበት፣ እንደዚሁ የወንጀል መከላከል አቅማችን በትልቁ ያደገበት፣ አንዱ እንደ ሀገር ያለን ስምሪት በጣም ሰፊ ነው። በሁሉም የሀገራችን ማዕዘናት የኢትዮጵያ ፌዴራል ፖሊስ ስምሪት አለ። ሁለተኛ የሚያጋጥሙ የጸጥታ ችግሮችንም ለመፍታት ከሌሎች የጸጥታ ተቋማት ጋርም ተቀናጅቶ አስፈላጊው መስዋዕትነት ጭምር ከፍሎ የሀገራችንን ሰላምና ደህንነት በማስከበር እንደዚሁም የሕግ የበላይነትን ለማረጋገጥ በሚሰሩ ኦፕሬሽኖች ሁሉ ኃላፊነት ወስዶ እየሰራ ያለ ተቋም ነው። ከዛ ውጪ የተለያዩ ቅድም ያነሷቸው እነዚህ ትላልቅ ዓለም አቀፍ፣ አህጉራዊ፣ ቀጠናዊና ሀገራዊ መድረኮችን እንደዚሁ በሀገር ውስጥ ያሉ በሃይማኖት ይሁን በሌሎች ፕሮግራሞች የሚደረጉ ኩነቶችን በሙሉ ኃላፊነት ወስዶ በኃላፊነት እየመራ እስካሁን እየገለጽን ባለነውም ማንኛውም የህብረተሰብ ክፍል እንደሚያውቀው በጣም ሰላማዊ በሆነ መልኩ እንዲከናወኑ በማድረግ ትላልቅ ስራዎች እየሰራ ነው ያለው። ለእነዚህ ደግሞ የሚመጥን በጣም ቁጥሩ በቁጥርም ያደገ የተሻለ ስልጠና የሚያገኘ ወጣት ኦፊሰሮችን በስፋት ወደ ሰራዊቱ በማስገባት በቂ ስልጠና እየሰጠ በስራ ላይ እያሰማራ ነው ያለው። ይሄ ብቻ ሳይሆን ደግሞ የቴክኖሎጂ አቅሙን ለማሳደግ በጣም ብዙ ጥሩ ጥሩ ነገሮች ሰርቷል። ፖሊስ ውስጥ ብዙም ቴክኖሎጂ ተቀባይነት ያልነበረውና ይሄ ብዙ ይሄን ያህልም ስለ ቴክኖሎጂ ታውቆ ወደ ፖሊስ ሊመጣ የሚችልበት ያልነበረበት ከለውጥ በፊት፣ አሁን ላይ ግን ፖሊስ ጋር ቴክኖሎጂ ከሰው እኩል የሰው አቅሙን ልክ እንደምናሳድገው ሁሉ የቴክኖሎጂ አቅማችንንም ለወንጀል መከላከል ስራም ለወንጀል ምርመራ ስራም እያሰፋን የመጣንበት በጣም ዲጂታልና encrypted የሆነ የሬዲዮ ግንኙነት ያለው ተቋም ነው። አዲስ አበባና ሌሎች አንዳንድ ከተሞችን ጭምር የ command control center በካሜራ ክትትል 24/7 የሚደረግበት ነው። እንደገና ደግሞ ዓለም አቀፍ እውቅና ያገኘ የ citizen engagement ወይንም ማህበረሰቡ የሚሳተፍበት app አበልጽጎ ከ artificial intelligence ጋር ለስራ የዋለ፣ በተለይ አሁን ለምንላቸው ለትላልቅ ኩነቶችም እንደገና ደግሞ ቱሪስቶች ወደ ኢትዮጵያ ሲመጡ ያንን app በቀላሉ download አድርጎ any case ቢኖር ወይንም any information ቢኖር በቀላሉ ፖሊስ ጋር መድረስ የሚችሉበትን፣ ፖሊስ ጋር መድረስ ብቻ ሳይሆን ደግሞ ፖሊስ በጣም ፈጣን ምላሽ ሊሰጥ የሚችልበት ስርዓት የፈጠረበትና አሁን ላይ ህብረተሰቡም ጭምር በከፍተኛ ደረጃ የሚጠቀምበት፣ በጣም ብዙ የወንጀል case ኦችን ጭምር በዛ መረጃ ተገኝቶ ማስቀረት መቆጣጠር የተቻለበትን እድል ፈጥሯል ተቋሙ። ከዛ ውጭ የድሮን አቅም ተፈጥሯል። የተለያዩ ትላልቅ ፕሮግራሞች ሲኖሩ ድሮኖችን ከሚመለከተው ጋር በመሆን ድሮኖች በማብረር መረጃዎችን በስፋት በቀላሉ በማግኘት እንደዚሁ ደግሞ የሚፈለጉ መረጃዎችንም ለህብረተሰቡ በማስተላለፍ ለዛ የሚመጥን ስምሪት የማድረግ አቅም ፈጥሯል። በቅርቡ ደግሞ ህዳሴ ግድብም ሲመረቅ ሁላችንም በሚዲያም ሲታይ እንደነበረው የ coastal guard ወይንም የባህር ዳርቻና የባህር ላይ ፖሊስ ጥበቃ department ፈጥሮ፣ department ብቻ ሳይሆን ለዛ ስምሪት ሊወስዱ የሚችሉ ኦፊሰሮችን በኢትዮጵያ ባህር ትራንዚት training ማዕከል ላይ ስልጠና ወስደው አስፈላጊው ትጥቅና ዘመናዊ ፈጣን የፖሊስ ጀልባ ጭምር ታጥቀው በህዳሴ ግድብ ላይ እንዲሰማሩ ተደርጓል። ይሄ በፖሊስ ታሪክ የመጀመሪያ የሆነ ነው። የ coastal guard unit ፖሊስ ኖሮት አያውቅም። አሁን እሱ ማደራጀት ተችሏል። ሌሎች የአቪዬሽን የሌሎች department ና በጣም ጠንካራ የሚባል የፈጥኖ ድራሽ ኃይል ጭምር፣ ፖሊስ የኮማንዶ ኃይል ጭምር አደራጅቶ የተለያዩ ስምሪቶችን በመውሰድ የሀገራችን ሰላምና ደህንነት በማስጠበቅ ትልቅ ስራ እየሰራ ነው ያለው። ከዛ ጎን ለጎን የምርመራ አቅማችንን እንግዲህ የሰብአዊ መብት ጥሰትን ስለተመኘን ብቻ ወይንም ስላልፈለግን ወይንም ሰዎች ስለተቃወሙ ብቻ የምናቆመው ሳይሆን አቅም መፈጠር ስላለበት የምርመራ ስራ በባህሪው የቴክኒክና የታክቲክ ምርመራ ባህሪ ያለው። የታክቲክ ምርመራ ባህሪው አብዛኛው በሰው ላይ focus የሚያደርግና ሰዎች ከተጠርጣሪ ጋር ተገናኝተው የሚያካሂዱት የምርመራ ስርዓት ነው። የቴክኒኩ ደግሞ ከ forensic ጋር የሚገናኝ ነው። ይሄ ደግሞ የሚያሳየው በቅርቡ 2017 መጀመሪያ አካባቢ ክቡር ጠቅላይ ሚኒስትራችን የመረቁት በጣም ዘመናዊ የሚባል፣ በአፍሪካም ደረጃ በጣም ትልቅ የሚባል የ forensic science institute እና የምርመራ ልዕቀት ማዕከል ተመርቋል። ይሄ የልቀት ማዕከል ላይ በጣም ያደገ ቴክኖሎጂ አለ። በዛን ቴክኖሎጂ ደግሞ መጠቀም የሚችልና እሱን ለተፈለገው ዓላማ ማዋል የሚችል የባለሙያ አቅም ተገንብቷል። በቅርቡም በጣም ዘመናዊ እና በጣም ያደጉ ሀገራት የሚጠቀሙባቸውን ቴክኖሎጂዎች ጭምር በእርዳታ በተለያየ መልኩም ተገኝተው እየተሟሉ እሱ ምርመራ እያደገ ነው ያለው። የነዚህ ድምር ውጤት ነው የሰብአዊ መብትን የሚቀንሰው ማለት ነው። ሰብአዊ መብት አንድ ተጠርጣሪ በቀላሉ በቴክኖሎጂም የታገዘ እንደገና ደግሞ በሰውም የታገዘ ምርመራ እየተደረገ በቀላሉ ማስረጃ እየተገኘ ተጠርጣሪ ተጠያቂ የሚሆንበትን ስርዓት መፍጠር ከተቻለ ተጠርጣሪን ሰብአዊ መብት መጣስ፣ ለሌላ እንግልት መዳረግ ብዙም ሳያስፈልግ ምርመራዎችን መስራትና ሰዎችን ወይም አጥፊዎችን ተጠያቂ ማድረግ ስለሚያስችል የዛን አቅም የተገነባበት ሁኔታ ነው ያለው። ከዛም በላይ ደግሞ ፖሊስ ውስጥ አንዱና ትልቁ የዲሲፕሊን issue ነው። በዲሲፕሊን ለማነጽ በከፍተኛ ደረጃ እየተሰራ ነው ያለው ከእያንዳንዳችን ከኃላፊዎች ጀምሮ። በዚህም ውጤት እያገኘን ያለ ነው። በምንሰማራበት ሁሉ ህብረተሰቡ ያው የኛ ዋናውና ትልቁ ምስክራችን ህዝቡ ነው። የምናገለግለው እሱን ስለሆነ በተቻለ መጠን ዲሲፕሊን የሚከተል፣ ዲሲፕሊን ያለው እና የሚያውቅ ፖሊስ እንዲሆን፣ እንደዚሁ ደግሞ ከሌሎች በተለይ profession ኑን ከሚጎዱ ከዘር፣ ከሃይማኖት፣ ከፖለቲከኛ ወገንተኝነትም ነፃ ሆኖ ህዝቡንና ህብረተሰቡ የሚያገለግልበት ስርዓት እንዲኖርና የህግ የበላይነትን እንዲያረጋግጥ በስፋት እየተሰራ ነው ያለው። ለዚህ የፖሊስ ዩኒቨርሲቲያችን ደግሞ አጠቃላይ ሰራዊቱን ለመፍጠር ከአመራሩ ጀምሮ ከፍተኛ ፕሮግራሞች ቀርጾ እየሰራ ነው ያለው። አሁን በቅርቡ የ PhD ፕሮግራም ይጀምራል። ለዚህ እነዚህ ነገሮች ስናይ በጣም ትልቅ አቅም ተፈጥሯል። ይሄ ብቻ ሳይሆን ደግሞ ከጎረቤት ሀገራት ጀምሮ እስከ ኢንተርፖል ድረስ ባሉ platform ኦች ላይ ከፍተኛ ተሳትፎ ነው የምናደርገው። በቅርቡም በቻይና የ Global Public Security Cooperation Forum አለ። እኛ የቦርድ አባል ሆነን 11 ሀገሮች የቦርድ አባል ሆነው የሚሰሩበትና በየአመቱ በከፍተኛ ከ120 30 ሀገር በላይ የሚሳተፍበት ትልቅ መድረክ አለ። በዛ መድረክ ላይም ኢትዮጵያ እየሰራች ያለችውን በተለይ በ law enforcement reform ላይ ለዓለም ሁሉ share ያደረግንበትን እና የተለያዩ አቅሞችን የስልጠና፣ የ equipment support ኦች ከሀገራት ጭምር የምናገኝበትን እድል እያመቻቸን ስራዎቻችንንም ለዓለምም ለጎረቤትም ለአህጉርም እያስተዋወቅን እንደገና ደግሞ እኛም የተሻለ ነገን የተሻለ ስራ እየሰራን ሀገራችንን ሰላምና ደህንነት እያረጋገጥን የምንሄድበትን እያመቻቸን እየሰራን ያለ ነው ማለት ነው።
የፖሊስ ስራ ሰፊ እንደሆነ ይታወቃል። ከሞላ ጎደል ፖሊስ የሌለበት አካባቢ የለም ማለት ይቻላል። በቅርቡ ደግሞ ኢትዮጵያ የቱሪዝም መዳረሻዎቿን ለመጠበቅ፣ ታላላቅ ፕሮጀክቶቿን ለመጠበቅ የተለያዩ የፖሊስ አደረጃጀቶችን እየመሰረተች ተግባራዊ እያደረገች ትገኛለች። ከዚህ ጋር በተገናኘ የኢትዮጵያ ታላቁ ህዳሴ ግድብን የሚጠብቅ የፖሊስ አደረጃጀትም እንዳለ ይታወቃልና የህዳሴ ፖሊስ መመስረት ያስፈለገበት ዋነኛ ምክንያት ምንድን ነው? አሁን ላይስ የህዳሴ ፖሊስ እያከናወናቸው ያሉ የጸጥታ ተግባራት እንዴት ይገለጻሉ?
በኢትዮጵያ ፌዴራል ፖሊስ ውስጥ የተለያዩ አደረጃጀቶች አሉ። የኢንዱስትሪና ቱሪዝም ፖሊስ አደረጃጀት አለ። የዩኒቨርሲቲ ፖሊስ አደረጃጀት አለ። እንደዚሁ ደግሞ የአቪዬሽን ፖሊስ አለ። በሁሉም ኤርፖርቶች ላይ ተሰማርቶ የሚሰራ የፈጥኖ ድራሽ ፖሊስ አለ። የተለያዩ የህግ ማስከበር ስምሪቶች ላይ የሚሰራ እንደዚሁ special commando አደረጃጀት አለ። በጣም ላደገ ሽብርተኝነት ተሰማርቶ በጣም ውጤታማ ስራ የሚሰራ። እንደዚሁ አሁን በቅርብ ቅድም እንዳነሳሁልህ የ coastal guard department ተደራጅቷል። የባህር ዳርቻና ባህር ላይ ጥበቃ። ይሄ በዋናነት ይሄ ኃይል የተደራጀው አሁን ላይ ለህዳሴ ግድብ ስምሪት ነው። ህዳሴ ግድብ ያው ሁላችንም እንደምናውቀው ከ240 ኪሎ ሜትር በላይ የተኛ ውሃ ነው ያለው። የንጋት ሐይቅ ክቡር ጠቅላይ ሚኒስትራችን ባለፈው እንዲሰየም ባሉት መሰረት ንጋት ሐይቅ አለ። እዛ ላይ የተሰማራና ጥበቃ የሚያደርግ፣ ምክንያቱም ህዳሴ ግድብ ከአሁን በኋላ ለቱሪስት መዳረሻ ስለሚሆን በውሃው ላይም ለሚንቀሳቀሰው ኃይል እንደገና በአካባቢውም ለጉብኝት የሚንቀሳቀሰው ኃይል ይሄንን የፖሊስ የጥበቃ አገልግሎት የሚሰጥ ነው። ለዚህ እዛ ይሄ አንደኛ ስልጠናውን ያገኘ፣ የባህር ላይ ስልጠናዎችን በአግባቡ ያገኘና internationally certify የተደረገ officer ኦች ናቸው የተሰማሩት። ሁለተኛ በጣም ፈጣን ጀልባ፣ በሀገራችን በዚህ መልኩ በዚህ ደረጃ የተደራጀ ጀልባ ብዙም የነበረ አይመስለኝም። ምክንያቱም በጣም ፈጣንና በጣም ዘመናዊና powerful የሆኑ የፖሊስ ጀልባዎችን ከሰለጠነው ሰራዊት ጋር ስምሪት ተደርጓል። ለዚህ የውሃው ላይም ከውሃውም ውጭ ያለውን ጸጥታና ደህንነት የሚያስከብር ኃላፊነት ወስዶ እየሰራ ነው ያለው። ይሄ በቀጣይም በሌሎች የውሃ ላይ ጥበቃዎችም የቱሪዝም አቅምንም ለማሳደግ ስለሚጠቅም እሱን አጠናክረን የምንቀጥል ነው የሚሆነው። ከዛ ውጭ በአዲስ አበባ ላይ ያው አሁን በቅርቡ እንጀምራለን የ smart police station፣ ከ AI ጋር related የሆነ፣ ምንም አይነት የሰው ግንኙነት ሳይኖር ሰዎች ከፖሊስ service ሲፈልጉ በቀላሉ service ሊያገኙ የሚችሉበትንና የቴክኖሎጂ አቅሙ በጣም ያደገ፣ በአፍሪካ የመጀመሪያ የሆነ፣ ዓለም ላይ ኢትዮጵያ አዲስ አበባውን ሲሰራ አራተኛው የሆነ smart police station እሱን እናሰራና እሱ በተለይ የክቡር ጠቅላይ ሚኒስትራችን initiative የመሶብ service ን ህብረተሰቡ በጣም በተሳለጠ መልኩ አገልግሎት እንዲያገኝ የተጀመረውን ያንን ፕሮጀክት የሚያግዝ እና ይሄም የእኛ ቅድም ያልኩ app ብዙ አይነት service ኦች ስላሉት service ኡን እዛ ላይ አሳድገን ሰዎች ከፖሊስ የሚፈልጓቸውን service ኦች በቀላሉ መረጃዎችንም ወደ ፖሊስ ማድረስ እንዲችሉ፣ እንደገና ደግሞ ምንም አይነት ንክኪ ሳይኖር አገልግሎትን በቀላሉ በቴክኖሎጂ እየታገዙ ማግኘት የሚችሉበትን እድል እሱን እና የምናስተዋውቅ ይሆናል። ለዚህ ፖሊስ ጋር ብዙ ስምሪቶች አሉ፣ ብዙ ስራዎች እየተሰሩ ነው ያሉት። ለአንድ ለምሳሌ ለማንሳት የዩኒቨርሲቲ ፖሊስ department ካደራጀን ወዲህ በሀገራችን ባሉ ሁሉም መንግስት ዩኒቨርሲቲዎች ላይ የፌዴራል ፖሊስ ስምሪት አለ። ፌዴራል ፖሊስ ስምሪት ከዩኒቨርሲቲው security እና ከዩኒቨርሲቲው አመራሮች ጋር ተቀናጅቶ ነው የሚሰራው። ሁላችንም እንደምናስታውሰው ብዙ ጊዜ የፖለቲካ የተበላሸ የፖለቲካ ችግር ሲኖር መነሻ የሚሆነው ዩኒቨርሲቲ ነው። አሁን ግን የመማር ማስተማር ሂደቱ በጣም ሰላማዊ የሆነ፣ ቤተሰብ ልጆቹን አምኖ ወደ ዩኒቨርሲቲ ሲልክ ለልጆቹ በቂ ጥበቃ በማድረግ ልጆቹ ተምረው የሚፈለግበት ደረጃ እንዲደርሱ ፖሊስ የበኩሉን ድርሻ እያደረገ ያለበትና በየትኛውም ዩኒቨርሲቲ ውስጥ የእኛ ፖሊሶች ከተማሪዎች ጋር ተቀራርቦ፣ ከትምህርት ቤቱ ማህበረሰብ ጋር ተቀራርቦ የሆነ ጥቃቅን ችግሮችም ሲያጋጥሙ ችግሮች እየፈቱ የዩኒቨርሲቲውን ሰላማዊና ደህንነቱን የጠበቀ የመማር ማስተማር ሂደት እንዲከናወን ትልቅ እገዛ ያደረገ ነው። Even በሀገራችን አሁን እየተፈጠረ ባለው የትምህርት ፖሊሲና ይሄ የተሻለ ትውልድ ለመፍጠር በሚደረገው ጥረት ውስጥ የ12ኛ ክፍል የመልቀቂያ ፈተና በሚሰጥበትም ጊዜ የእኛ presence የቀረበት ቦታ የለም። አጠቃላይ ፍተሻ የሚያደርገው ፖሊስ ነው። ጥበቃዎች የሚያደርገው ፖሊስ ነው። የፈተናዎችን ከቦታ ቦታ ማጓጓዝ የሚያደርገው ከሌሎች ጸጥታ ኃይሎች ጋር ተቀናጅቶ የሚያከናውነው ፖሊስ ነው። ስለዚህ በሀገራችን በሁሉም መስክ በሚገኙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ውስጥ የፖሊስ presence በቀላሉ የሚታይ አይደለም ማለት ነው።
እስኪ ወደ ቀጠናዊ ጉዳዮች ልውሰደውትና እንግዲህ የኢትዮጵያ ፌዴራል ፖሊስ ከኢትዮጵያም አልፎ በቀጠናው ሰላምና መረጋጋት እንዲሰፍን የበኩሉን አስተዋጽኦ እያደረገ ነው የሚገኘው። ለምሳሌ የኢትዮጵያ ፌዴራል ፖሊስ ከምስራቅ አፍሪካ ፖሊስ አዛዦች ህብረት ድርጅት አባል ነው። ከሌሎች ቀጠናዊና ዓለም አቀፋዊ የጸጥታ ተቋማት ጋርም ህብረት ፈጥሮ እየሰራ ነው የሚገኘውና እንደዚህ ከሌሎች የጸጥታ ተቋማት ጋር ህብረት ፈጥሮ መስራቱ ምን ተጨባጭ ፋይዳ እያስገኘ ይገኛል?
ከ regional EAPCCO ከሚባለው ከ East Africa ጋር፣ እንደዚሁ ከአፍሪፖል፣ ከኢንተርፖል ጋር፣ እንደዚሁ ከሌሎች ከሀገራትም ጭምር በጣም ተቀናጅቶ እየሰራ ነው ያለው። ይሄ ዋና ጠቀሜታው አንደኛው አጠቃላይ ያለውን የመረጃ ልውውጥን በጣም በከፍተኛ ደረጃ ያሳድጋል። ኢንተርፖል የራሱ የመረጃ ልውውጥ platform አለው። ሀገራት ጋር ያለውን የወንጀል case ወይንም ሌሎች የድንበር ተሻጋሪ የወንጀል ጉዳዮችን በቀላሉ መረጃ በማግኘት ወደ ሀገራችን የሚገባ ነገር ካለ ቀድመን ለዛ ዝግጅት እንድናደርግ ያግዛል። ለዚህ አንዱ የመረጃ ልውውጥ ነው።
ሌላኛው የአቅም መገንቢያ platform ኦች አሉ። እነዛን platform ኦች ተጠቅመን officer ኦቻችንን አቅማቸውን የመገንባት ስራና በተለያየ መልኩ exposure እንዲያገኙ የማድረግና የዛ የሚጠቅም ስራ አለው በዛ በኩል። ሶስተኛው ድንበር ዘለል ወንጀል case ኦች ናቸው። አንዱ human trafficking ነው። በጣም አንዱ ትልቅ ችግር የሰዎች ሕይወት ባሉባሌ የሚጠፋበት፣ ሰዎች የራሳቸውን ኪስ ለመሙላት ብለው ባልሆነ መረጃ፣ በተሳሳተ መረጃ ሰዎች ከሀገር እንዲወጡና ለተለያየ እንግልትና ስቃይ ለሞት እንዲዳረጉ የሚያደርጉ ኃይሎች አሉ። እነዚህን እንደገና እንደዚሁ ደግሞ ከአንዱ የ transnational organized crime ጋር የሚገናኘው drug ጋር፣ አደንዛዥ እጽ ከሀገራት ወደ ሀገራት የሚተላለፍበት ስርዓት፣ ገንዘብ፣ የጦር መሳሪያ፣ እነዚህ case ኦች ጋር ተያይዞ በጣም ትልቅ የመረጃ ልውውጥ አለ። መረጃ ልውውጥ ብቻ ሳይሆን የጋራ ኦፕሬሽኖችም የሚደረጉበት እና ተፈላጊዎች በዚህ መልኩ የሚያዙበት ሁኔታ ነው ያለው። ለምሳሌ ብዙ ጊዜ ከደቡብ አካባቢ የሚሄዱ ሰዎች የኬንያን ኔትወርክ ተጠቅመው ወደ South Africa migrate የሚያደርጉበት፣ ሰዎችን ያለአግባብ ወደዛ እንዲሄዱና የተሻለ ነገር እንዳለ የተሳሳተ መረጃ በመስጠት ሰዎች ለእንግልት የሚዳረጉበት ሁኔታ ነው ያለው። ስለዚህ በዛ ውስጥ ሲሳተፉ የነበሩ በጣም ተፈላጊ የሆኑ ሰዎችን ከማሊ ጭምር ሄደን በቁጥጥር ስር አውለን ወደ እዚህ እንዲመጡና በተሳተፉበት ህገወጥ የሰዎች ማዘዋወር ተጠያቂ የሚሆኑበትን ሁኔታ ያመቻቸንበት ነው ያለ ነው። በጣም የታወቀ ኪዳኔ የሚባል በጣም ዓለም አቀፍ ተፈላጊና ሰው አዘዋዋሪ የነበረ ኢትዮጵያ ላይ ተይዞ ከዚህ ካመለጠ በኋላ እንደገና ከሀገራት ጋር ተቀናይተን ሱዳን ላይ ተይዞ አሁን እየተጠየቀ ያለበት ሁኔታ ነው ያለው። ሌሎች የህገወጥ የ drug ዝውውር ጋር ተያይዞ ቀላል የማይባሉ የውጭ ሀገር ዜጎች ጭምር በቁጥጥር ስር ውለው ተጠያቂ እንዲሆኑ ብዙ ኪሎግራም የሚቆጠር እጾች በቁጥጥር ስር ያሉበት ሁኔታ እየተመቻቸ ያለበት ነው ያለው ማለት ነው። ለዚህ እንደነዚህ ድንበር ዘለል የወንጀል case ኦችን የመረጃ ልውውጥ ትብብርን፣ የአቅም ግንባታ ትብብር ላይ ከውጭ ሀገራት ጋር የሚሰሩ፣ ከተለያዩ ዓለም አቀፍ የፖሊስ ድርጅቶች ጋር የሚኖሩ ትብብሮች በጣም ጠቃሚ ናቸው። ከዛም ውጭ ደግሞ የኢትዮጵያ ፖሊስም በዓለም አቀፍ እና በተለያዩ አህጉራዊና ቀጠናዊ የፖሊስ ትብብሮች ውስጥ presence እንዲኖረን፣ የእኛ deployment በዛ ውስጥ እንዲኖር፣ ኢትዮጵያ ትልቅ ሀገር ስለሆነች በዚህ ትልቅ ሀገር የሚመጥን ስምሪት በሀገር ውስጥ ብቻ ሳይሆን በውጭም እንዲኖር የማድረግ ስራ በስፋት እየተሰራ ነው ያለው። ስለዚህ በዚህም ብዙዎች ጋር ጥሩ ተቀባይነት አለን። እሱ ብቻ ሳይሆን ለጎረቤት ሀገራት ደግሞ የነጻ የትምህርት እድል scholarship በመፍቀድ በዩኒቨርሲቲያችን የ scholarship ፕሮግራም አዘጋጅተን እንሰጣለን። አሁን ደግሞ በቅርቡ የጀመርነው የዚህ የ forensic ምርመራ፣ ያው እንደሚታወቀው ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው የዲኤንኤ ምርመራ የተጀመረው ከ2014 መጨረሻ ጀምሮ። ለዚህ ለጎረቤት ሀገራትም ለዲኤንኤ እና ሌሎች የ forensic ምርመራዎችን ለማከናወን ሌሎች ሀገራት ልከው በክፍያ ነው የሚያከናውኑት። እነሱን ጭምር መንግስታችን በደንብ እንዲታገዙና አስፈላጊውን ትብብር እንድናደርግ ትዕዛዝም ስላለ እሱን ተከትለን በነፃ እኛ ጋር ምርመራዎች ሁሉ ሊያደርጉ የሚችሉበትን እድል ያመቻችተናል። ስለዚህ በጣም የተሻለ ትብብርና አሁን የጎላ ተሳትፏችን እያደገ የመጣበትን ግንኙነት እያደረግን ነው ያለ ነው።
የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል፣ ስለ ጊዜዎት፣ ስለ ማብራሪያዎት እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በሌሎች ቃለ ምልልሶችም እንደምንገናኝ ተስፋ አድርጋለሁ።
እኔም ተስፋ አደርጋለሁ። በጣም አመሰግናለሁ።
አመሰግናለሁ። ተመልካቾቻችን፣ ከኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ጋር የነበረን አጭር ቆይታ የተከታተላችሁትን ይመስል ነበር። ስለ አብሮነት ቆይታችሁ ከልብ እናመሰግናለን። ጤና ይስጥልን።